ዓለማችን የተለያዩ እጅግ ውስብስብና ሚስጥራዊ የሆኑ ወታደራዊ ተልእኮችን ስታስተናግድ ዛሬን ደርሳለች። በተለያዩ ሀያላን ሀገራት ጥቂት ግለሰቦችን ከሞት አገራትንም ከመፍረስ ለመታደግ በማሰብ እነዚህን ወታደራዊ ተልእኮችን ወደ ስራ አስገብተዋል። በእርግጥ ሀገራትን ከመፍረስ ለመታደግ ወታደሮችን አዘመትን የሚለው ምክንያትም የዘርፉ ተንታኞች እንደሚሉት በማር የተለወሰ መርዝ ነው በማለት ይገልጹታል። ለዚህም ደግሞ በእነዚህ መንግስታት በግፍ የፈራረሱ ሀገራትን ለማሳያነት አንድ ሁለት ብለው ይቆጥራሉ። የሆነ ሆኖ ምክንያታቸው ከሀቅ ወግን ከሐሰትም ከነዚህ ወታደራዊ ተልእኮች ባሻገር ያለው የተልእኮዎቹም ስምም ብዙ አነጋጋሪ፣ ብዙ ትንታኔ የሚፈልግ፣ ብዙ ሚስጥሮችንም የያዘ ነው። እስኪ ጥቂቶችን እንመልከትም። ተልእኮ Rolling Thunder። ይህ ተልእኮ አሜሪካ ሰሜናዊ ቪየትናምን ለማሽመድመድና ጦርነቱን በድል አድራጊነት ለማጠናቀቅ በማሰብ እንደ አውሮፓውያን አቆጣጠር በ1967 68 ድረስ ያደረገችው የቦምብ ድብደባ ነው። ነገር ግን ቦምቦቹ የቪየትናምን እጅግ በጣም ግዙፍ ውድመት ቢያስከትሉም ዳሩ የቪየትናማውያንን አንድነት፣ የራሳቸው የመንግስትን ራሳቸው መመስረት ያላቸውን ጠንካራ ፍላጎት መስበር ግን አልቻለም። በእርግጥም ይህ የቦምብ ድብደባ ተልእኮ ቪየትናማውያንን ስነ ልቦና መስበር ባይችልም በቦምብ አማካኝነት ከተደረጉ ግዙፍ ጥፋቶች መካከል አንዱን ማስከተል ግን አልቀረም። በተጨማሪ ዊሊያም ዴቨን ለተወነበት እንደ አውሮፓውያን አቆጣጠር በ1977 ለተሰራው Rolling Thunder ለተሰኘው ፊልምም እንደ መነሻ ሀሳብ መሆን ችሎም ነበር። ተልእኮ Red Dawn። አሜሪካ ኢራቅን ከወረረች በኋላ እንደ አውሮፓውያን አቆጣጠር በ2003 ሳዳም ሁሴንን ለመያዝ ይህን ተልእኮ ወደ ስራ አስገባችም። ከኦሳማ ቢንላደን አንጻር ሲታይ ሽማግሌው ሳዳም ሁሴን የመጨረሻ ዘመናቸውን በደስታና በድሎት አላሳለፉም ይባላል። ለዚህም እንደ ማሳያ የአሜሪካን መንግስት በ Red Dawn ተልእኮ ሳዳም ሁሴንን ፈልጎ ያገኛቸው ከአንዲት ትንሽዬ ጉድጓድ ውስጥም ነበር። የሆነ ሆኖ ይህ ተልእኮ የሶቪየት ወረራ ተቃውሞ የአሜሪካን ነጻነት ለማስጠበቅ ወደ ትግል ገብተው ለሚፋለሙ የአሜሪካ ልጆችን የሚያሳየው Red Dawn ለተሰኘው ፊልምም እንደ መስሪያ ምክንያትም ሆኗል። ተልእኮ Argent Fury። እንደ አውሮፓውያን አቆጣጠር በ1983 አሜሪካን በጣም ትንሽየዋ ሀገርን ወረረች። 91 ሺህ ህዝቦች ብቻ የነበሯት ካሪቢያንን በአሜሪካን ዙሪያ እየተስፋፋ ያለውን የሶቪየት ህብረትን የኮሚዩኒዝም ርዕዮተ ዓለምን ታራምድ የነበረችውን ካሪቢያንን አሜሪካ ሳይቃጠል በቅጠል እንዲሉ Argent Fury የሚባል ተልእኮ በመቅረጽ ወረረቻትም። የሆነ ሆኖ የዚህ ተልእኮ ስያሜ ከተልእኮውም ጋር ስምምነት ነበረው ይላሉ የታሪክ ተመራማሪዎች ሲጠቅሱትም። ተልእኮ ባርባሮስም። እንደ አውሮፓውያን አቆጣጠር በ1941 ጀርመኖች ሶቪየት ህብረትን በመውረር ስታሊንን መጣል ይፈልጉም ነበር። ለዚህም ዘመቻቸው ተልእኮ ባርባሮስ የሚል ታርጋ ሰጥተው ተንቀሳቀሱ። ስያሜውም ጣሊያናዊ መሆኑን ልብ ይላል። ሂትለር የሶቪየት ህብረትን ምዕራባዊ አካባቢ በመውረር፣ በዚያም የራሱን ሰዎች በማስፈር፣ አካባቢውን በመውረር የራሱን ሰዎችን በማስፈር የአካባቢውን የተፈጥሮ ሀብት መመዝበር ሁሉ ይመኝ ነበር። ገና ሂትለር ጠላቱን በሚገባ ልክ አልመዘነውም። እንዲያውም ንቆትም ነበር። የኋላ ኋላ ንቀቱ ጀርመንን በሁለተኛው የዓለም ጦርነት ጊዜ እንድትሸነፍ እንደ አንድ ትልቅ ምክንያት ሆኗትም ነበር። እዚህ ጋር ግን ጥያቄ እንደ ጀርመን ወታደራዊ ተልእኮ እንዴት ጣሊያናዊ ስያሜ አገኘ የሚለው ነው። ጣሊያን ውስጥ ባርባሮስ የሚያገለግል ቀይ ጺም ያለው ሰው ለመጥራት ነው። ቀዳማዊ ፍሬድሪክ ደግሞ እንደ አውሮፓውያን አቆጣጠር በ1155 የቅዱስ ሮማ ንጉሰ ነገስት የሆነው የጀርመን ንጉስ ነበር። ታላቁ ወታደራዊ መሪ የነበረው ፍሬድሪክ በትንሿ ኤስያ ሶስተኛውን የመስቀል ጦርነት ሲመራም ነበር የሞተው። ተልእኮ የእግዚአብሔር ቁጣ። እንደ አውሮፓውያን አቆጣጠር በ1972 መስከረም አካባቢ በሚዩኒክ ኦሎምፒክ ጊዜ ፓላስታይን አሸባሪ የእስራኤል ብሔራዊ አትሌቶችን አገተም። ቆየት ብለው ደግሞ 11 አትሌቶችና አሰልጣኙን ገደሏቸው። ይህ አስፈሪ ውጤት እስራኤል እንደ ዘመቻ ኢተንቤ ያሉ በጣም አደገኛ የሆኑ ተልእኮችን ወደ ስራ እንድታስገባ ሳያዳርጋት አልቀረም ይባላል። እስራኤል የስለላ ድርጅት ሞሳድም ከ16 ለሚልቁ ዓመታት አሸባሪነትን ለማጥፋት በሚል በርካታ ተልእኮችንም ፈጽሟል። የሆነ ሆኖ በተካሄደው ተልእኮችም ተልእኮ እግዚአብሔር ቁጣ የሚል ስያሜም ማግኘታቸው ልክ ነው የሚሉ ወገኖችም የሚከተለውን ይላሉ። እስራኤላውያን አይሁዶች በቁጣ በበቀልና ድግምት በሚታወቀው የብሉይ ኪዳን አምላክ ያመልኩታል። ሞሳድም እስራኤላውያንን የእግዚአብሔር ተልእኮ ብለው ባጸደቁት ተልእኮ ላይ ቁጣውን አውርዶባቸውም ነበር።
ኦፕሬሽን የበረሃው አውሎ ነፋስም ያኔ እንደ አውሮፓውያን አቆጣጠር በ1990 ሳዳም ሁሴን ለምዕራባውያኑ እንዲመቻቸው በማሰብ የነዳጅ ዋጋ ላይ ቅናሽ ለማድረግ አስባለች ያሏትን ኩዌትን ወረራትም። አሜሪካን ደግሞ በፕሬዝዳንት ጆርጅ ደብሊው ቡሽ አማካኝነትም ኢራቅን ከኩዌት ለማስወጣት ወታደሮቻቸውን ላከችም። ሳዳም ሁሴን አልስማማም አሉ። የሆነ ሆኖ ኩዌትን ነፃ ለማውጣት ዘመቻው ተጀመረ። ዘመቻውም የበረሃው አውሎ ነፋስ የሚል ስያሜም ተሰጠው። በሚገርም ሁኔታ ዘመቻው 24 ሰዓት ሙሉ በቀጥታ በሲኤንኤን ቴሌቪዥን ስርጭትም አግኝቶም ነበርም። በነገራችን ላይ ጨካኝና በማይታመን ሁኔታ ግራ አጋቢው የበረሃው ማዕበል በንፋስና በአሸዋ አማካኝነት የሚፈጠረው እንዲሁ በድንገትም ነበርም። ጦርነቱም ታዲያ በድንገት ተጀመረ። በዓለማችን የመጀመሪያው ነው ለማለት በሚያስደፍረው መልኩም 24 ሰዓት በሲኤንኤን ሽፋንም አግኝቶ ነበር። ተልእኮ ዲናሞ። እንደ አውሮፓውያን አቆጣጠር በ May 1940 ጀርመን ፈረንሳይን ስትወር እንግሊዝ ወታደሮቿን ከፈረንሳይ ባህር ዳርቻዎች ለማስወጣትም አንድ ተልእኮ ጀምራ ነበረባትም። ተልእኮ ዲናሞ። እንግሊዝ በዚህ ተልእኮ 338 ሺህ ወታደሮቿን መታደግ ብሎም ወታደሮቿን እንደ አዲስ በማደራጀት ከአጋሮቿ ጋር በመሆን ጦርነትን ማሸነፍ ሁሉ ችላለች። በነገራችን ላይ እንደ አውሮፓውያን አቆጣጠር በ2007 Operation Dynamo፣ Darkest Hour የተሰኙ ፊልሞችም ለመሰራታቸው እነዚህ ጦርነቶች ምክንያትም ሆኖም ነበርም። ተልእኮ የአስማት ምንጣፍም። እንደ አውሮፓውያን አቆጣጠር በ1949 እስከ 1950 ድረስ አንድ ሚስጥራዊ የአውሮፕላን በረራ 500 ሺህ የሚሆኑ የመናዊ አይሁዳውያንን ከኤደን ወደ አዲሷ የእስራኤል ግዛት አጓጉዞም ነበር። ልክ እንደ ሌሎቹ ከእስራኤል ጋር ግንኙነት እንደነበራቸው ተልእኮች ሁሉ ይህም ተልእኮ አጨቃጫቂ መሆኑ አልቀርም። ዳሩ ይህ የአስማት ምንጣፍ የሚለው ስያሜ ለዚህ ተልእኮ ምንም ስምም ነው። ምክንያቱም በአረብ ሀገራት ሊያውም እስራኤላውያንን ደም ያለውን ዜጋ በሰላም ማስወጣት እውነትም አስማትን ያስከትላል፣ ያስፈልገዋል ስለሚባል ነበር የዚህ ድንቅ ተልእኮ ስያሜ የአስማት ምንጣፍ የተባለው።